ሰላም ሰላም ተማሪዎች፣ እንዴት ናችሁ? ሰላም ናችሁ? እኛም እንደናንተው ሰላም ነን። እግዚአብሔር በሕይወት ጠብቆን ዛሬ ደርሰናል። ዛሬ ደግሞ በሕይወት መድረሳችን ካልቀረ ለምን philosophy ትምህርት ወይም ደግሞ logic ን chapter 2 አናይም ብለን ወስነን ይኸውና እያየነው ነው ያለነው። እንግዲህ chapter 2 ስር ምንድን ነው ያለው ብለን ካየን basic concept of logic የሚለው ነው ያለው። እንግዲህ logic የሚለው ምንድን ነው ብለን ካየን አመጣጡ ከ logos የሚለው ቃል የመጣ ሲሆን ወደ ፍቺው ስንሄድ ደግሞ reasoning ማለት ነው። ይሄ ማለት reasoning ማለት ምንድን ነው መሰላችሁ? ልብስ ስትገዙ በ reason የምትገዙ ማለት ነው። ነገሮችን በ reason መወሰን፣ ነገሮችን በ reason ማመን፣ የሚያጋጥማችሁን challenge ኦች በ reason መቋቋም ማለት ነው። Reason የሚለው ነገር ወይም ደግሞ logic የሚለው ሁኔታዎችን ሁሉ በ reason ወይም ደግሞ በምክንያታዊ እንድትገነዘቡና ውሳኔዎችን ሁሉ በምክንያት እንድትወስኑ አላ በደመ ነፍስ እንዳትወስኑ፣ በደመ ነፍስ ሌላ ጥፋት እንዳታጠፉ፣ ሌላ ንግግር እንዳትናገሩ፣ ሌላ ውሳኔ እንዳትወስኑ የሚረዳ ትምህርት ነው። እንግዲህ logic ይባላል። በትምህርት ደረጃ ደግሞ ካየነው ይሄ በቃሉ አፈታቱ ደረጃ ነው። በትምህርት ደረጃ ከሄድን ደግሞ logic የሚለው study of that values argument ነው። ስለ argument ምን የሚያደርግ ነው? የሚያጠና ነው። ወይም ደግሞ argument ን value የሚሰጥበት ነው። ለምሳሌ argument ማለት ምንድን ነው? ታውቁታላችሁ? አታውቁትም። በቃ ካላወቃችሁ ልንገራችሁ እና argument ማለት ምን መሰላችሁ? አንዳንድ ጊዜ ክርክር ወይ ደግሞ አሻሚ statement ኦች አሉ፣ ወይም ደግሞ ቃላቶች፣ ንግግሮች አሉ። እውነት ለማለት የሚያስቸግሩ፣ ውሸት ለማለት የሚያስቸግሩ ንግግሮች አሉ። አያችሁ፣ ለምሳሌ የአዲስ አበባ ዩኒቨርሲቲ ተማሪዎች አብዛኞቹ 99% 4 ያመጣሉ። የአዲስ አበባ ዩኒቨርሲቲ ተማሪዎች አብዛኞቹ 99% 4 ነው የሚያመጡት ብለን ብንል ደረጀ እዛ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ነው የሚማረው። ይህ ማለት ደረጀ 4 ያመጣል ብለን ብንናገር፣ አያችሁ፣ የአዲስ አበባ ዩኒቨርሲቲ ተማሪዎቹ majority ው ማለት ነው። የአዲስ አበባ ዩኒቨርሲቲ 99% ምን ያመጣሉ? 4 ያመጣሉ። ደረጀ የአዲስ አበባ ዩኒቨርሲቲ ተማሪ ነው። ይሄ ልጅ የአዲስ አበባ ዩኒቨርሲቲ ተማሪ ነው። ይህ ማለት thus ደረጀ 4 ያመጣል ብለን ብናወራ ወይ ደግሞ 4 አመጣ ብለን ብናወራ እዚህ ተማሪ ሆኖ ይሄ ነገር እውነት ልንለው እንችላለን ወይም ውሸት ልንለው እንችላለን። እንደዚህ አይነት ነገሮች እውነት ልንለው እንችላለን ወይም ውሸት ልንለው። ለምሳሌ ይሄኛው ልጅ እዚህኛው ውስጥ ሊከተት ይችላል። እዚህ የቀረችው አንዷ percent ውስጥ ሊካተት ይችላል። አፋችንን ሞልተን እውነት ነው ልንል አንችልም፣ ውሸት ነው ልንልም አንችልም። አይደል እንዴ? ምናልባት እውነት ነው እንዳንል ይሄኛው ልጅ እዚህኛው ውስጥ የቀረው 1% ውስጥ ከ1 ከ4 በታች የመጡ ውስጥ ሊመደብ ይችላል። አረ ውሸት ነው ሊያመጣ አይችልም ካል 99% ውስጥ ሊመደብ ይችላል። እንደዚህ አይነቶቹ ምን ይባላሉ? እውነትና ውሸት ማለት የሚያቅቱ፣ ማለት ወይ እውነት ወይ ውሸት ማለት የሚያቅቱ ግን የእውነትና የውሸት value ያላቸው እነዚህ ነገሮች ምን ተብለው ይታወቃሉ? Argument statement ተብለው ይጠራሉ ወይም ይታወቃሉ ማለት ነው። እንግዲህ argument የሚባሉ ብዙ ጊዜ በጣም አስቸጋሪ ናቸው፣ እውነት ለማለት ውሸት ለማለት። ነገር ግን እውነትና ውሸትን የሚለውን value በውስጣቸው አይቷ አለ። ነገር ግን ያ ያለውን እንዲሁ በደመነፍሳዊ ወይም ደግሞ በወፍ ሰራሽ ያን ነገር ማወቅ አይቻልም። ነገር ግን ለእንደዚህ አይነት አስቸጋሪ statement ኦች መፍትሄ ሊሰጥ የሚችለው ማን ነው ማለት ነው? ይሄ logic የሚለው ትምህርት ነው ማለት ነው። Logic የሚባለው ምን ያደርጋል ማለት ነው?
ለእንደዚህ አይነቶቹ ፍቺ ይሰጣል ወይም ደግሞ value ይሰጣል ማለት ነው argument ን። በሌላ በኩል ደግሞ argument ምንድን ነው ብለን ካየን argument is a group of statement that have premises and conclusion. A group of statement that have premise and conclusion። ይኸውላችሁ ይሄ ማለት ምን ማለት መሰላችሁ? Argument የሚሰራው ከምንድን ነው? ከ statement ኦች ናቸው። Statement ኦች የሚባሉ ለምሳሌ እንደ sentence ኦች አሉ። Statement ኦች የሚባሉ አሉ። ከምንድን ነው? ከ statement ነው የሚሰራው። እንግዲህ ይሄ statement የሚባለው ምንና ምን አለው ማለት ነው? Premise እና conclusion የሚባል ሁለት ነገሮች አቅፎ ነው ያለው። ለምሳሌ premise የሚባለው ምን መሰላችሁ? የሆነ paragraph ስታነቡ አንዳንድ ጊዜ ቋንቋዎች ከቋንቋ ጋር የተገናኘ ትምህርት ስትማሩ ለምሳሌ main part ኡ የቱ ጋር ነው የሚገኘው የሚባል አለ። Paragraph ስታነቡ main part ኡ የቱ ጋር ነው የሚገኘው፣ ሌላውስ እሱን ስለዛኛው ነገር የሚያጅቡ ሌሎቹ አሉ እና main part የሚባለው እንደ conclusion የሚታየው ነው። ለምሳሌ all A are B ብንል፣ ሁሉም A B ውስጥ ይገኛሉ ብንል፣ all B are C ብንል ይሁት therefore all A are C። አያችሁ፣ ይህ ማለት ምን ማለት ነው? ሁሉም A B ውስጥ የሚገኙ ከሆኑ ሁሉም B ደግሞ C ውስጥ የሚገኙ ከሆኑ ይለናል። ይህ ማለት ሁሉም A C ውስጥ ይገኛል፣ ሁሉም A C ማለት ነው ይለናል። ሁሉም A C ውስጥ ይገኛል ይለናል። እንግዲህ እዚህ ጋር ድምዳሜው የትኛው ነው? አያችሁ፣ ይሄኛው መደምደሚያ ነው። ይሄኛው የደመደመልን አያችሁ፣ ይሄኛው ድምዳሜ ነው። ይሄ ድምዳሜው ምን ይባላል? ይሄ የደመደመልን ይሄኛውንና ይሄኛውን አገናኝቶልን ያወራን የደመደመልን ማን ተብሎ ይታወቃል? Conclusion። Conclusion ተብሎ ሲታወቅ ይሄኛው first premise ሲባል ይሄኛው ደግሞ second premise ተብለው ይጠራሉ ማለት ነው። እንግዲህ premise የሚለው ነገር በዚሁም አጋጣሚ እንየውና አስተውሉኝ። ስለ premise ላውራችሁ። Premise የሚባል conclusion የሚደግፍ ስለዚህኛው conclusion ሰፊ ምን የሚሰጥ ነው? Information የሚሰጥ ነው። ስለዚህኛው ስለ እዚህኛው conclusion የሆነ something የሚሰጥ ነው። Information የሚነግረን ወይም ደግሞ መረጃን የሚያቀብለን የ statement አካል ነው። እንግዲህ ይሄኛውን ካየን ይሄ conclusion without premise ፍቺ የለውም ነው። አያችሁ፣ ለምሳሌ እነዚህ ሁለቱ ቢጠፉ፣ ሁለቱን premise ባጠፋ፣ ይሄኛውን conclusion ብቻ ጽፌ እንዲህ ባሳያችሁ ምንድን ነው? What this is there meaning? ምንም ፍቺ የለባቸውም ማለት ነው። ፍቺ እዚህ አካባቢ ልታገኝ አትችልም። ምክንያቱም premise የ conclusion ጀርባ አጥንት ነው። እንግዲህ ይሄን ይመስላል premise እና conclusion ካየነው። እንግዲህ statement የሚለው ወይ ደግሞ እነዚህ grouped ሆነው አንድ ላይ መጥተው argument ን የሚሰሩ ምን ምን አላቸው ማለት ነው። Argument is a group of statement that have premise and conclusion። አየ፣ argument የሚሰራው ሁሌ ከምንድን ነው ማለት ነው? ከ statement ነው፣ ከ group of statement ነው። ያ statement ደግሞ ምን አለው ማለት ነው? Conclusion እና premise አለው ማለት ነው። ለምሳሌ እዚህ ጋር statement ን ነጠል አድርገን አይተናል። እንያት እስቲ እዚህ ጋር እና statement የሚለው ምንድን ነው መሰላችሁ? Statement ን ለግል ስናወጣ the declarative sentences with true value። አያችሁ፣ ይሄኛው ማለት statement የሚባለው sentences ግልጽ የሆነ sentences ሆኖ true ልንለው የምንችል ወይም ደግሞ ኧረ ይሄ ነገር ውሸት ነው ልንል የምንችል ከውስጡ የያዘ፣ conclusion እና premise ን አቅፎ የያዘ ምንድን ነው ማለት ነው? Sentence statement sentences ማለት ነው። አያችሁ፣ sentences ሆኖ ምን ያለው የ true value ያለው፣ የሆነ ነገር true ነው ወይም ውሸት ነው ልንል የምንችል፣ አያችሁ፣ true ነው ወይም ውሸት ነው ልንል የምንችል። ለምሳሌ sentences ን እንያትና እንመለስበታለን ወደ statement። Sentences ደግሞ sentence a group of word or phrase enable us to express our idea። ይሄኛው sentences ማለት የ word ኦች ወይም የቃላቶች ስብጥር ሆነው ሀሳባችንን በግልጽ እንድንገልጽ የሚረዳን ነገር ነው። እንግዲህ statement እና sentences ምን ያመሳስላቸዋል፣ ምን ያለያያቸዋል ወደሚለው እንሄዳለን ማለት ነው። እንግዲህ statement የሚለው ሁል ጊዜ statement true ልትለው ትችላለህ፣ false ልትለው ትችላለህ። Statement የሚባለው sentences ማለት ነው። Statement የ sentences አካል ነው። ይኸውላችሁ የ sentences አካል ነው። ነገር ግን የ sentences አካል ሆኖ true ልትለው የምትችልና false ልትለው የምትችል ነገር ብቻ ነው። ነገር ግን sentences የሚለው ደግሞ ምንድን መሰላችሁ? ሁሉንም ነገር አቅፎ ይይዛል። False ልትለው የምትችለው የማትችለው። ለምሳሌ አንድ ሰው ከፊት ለፊት ቆሞ ጥፋ ከፊት ለፊቴ ቢልህ ይሄ sentences ነው። ጥፋ ከፊት ለፊቴ ቢልህ ይሄኛው ነገር እውነት ነው የምትለው ውሸት ነው የሚባል value የትሩና የቫሊዩ የትሩና የፎልስ ቫሊዩ ሊሰጥበት ይችላል። ይሄ ነገር አይቻልም። አየህ፣ እንደ command የሚባሉ ለምሳሌ ጥያቄ ስላችሁ ደግሞ true false ን እንዳታከቱበት፣ ይሄ true false ን በተመለከተ አይደለም። እና አንዳንድ ጥያቄዎችን true ወይም false ልትለው የማትችለው አሉ። Proposal ሀሳብ የሚቀርብልህን ሀሳብ እውነት ነው ውሸት ነው የማይባሉ አሉ። አየህ፣ proposal የሚባሉ exclamation የሚባል አለ። Exclamation የሚባለው፣ suggestion የሚባል፣ command የሚባል እነዚህዎቹ ምን መሰላችሁ? True value ልትሰጥባቸው የማትችሉ ናቸው። አየህ፣ እንደነዚህ አይነቶቹ ምን ይባላሉ? Sentences ናቸው። Sentences ሆነው statement መሆን አይችሉም። ይኸውላችሁ በሌላ በኩል ልንገራችሁ። ለምሳሌ statement sentences ይሄን ቢያክል statement ደግሞ የት ነች ያለችው መሰላችሁ? እዚህ ውስጥ ነች ያለችው። አገኛችሁ? እዚህ ውስጥ ነች ያለችው ማን እንጂ ትንሿ statement ነች፣ statement ነች። ትልቁ ግን sentences ነው። ይሄኛው ትልቁ true and false value ይዛ ያለችው ማን ነች? እንጂ statement ነች። True ና false የሚለው ነገር ይዛ ነው ያለችው እሷ። True ና false ወይ true ትለዋለህ ወይም ደግሞ false ትለዋለህ። አየህ፣ ለምሳሌ command ን ካየህ ይሄ ትእዛዝ ሂድ ጥፋ ከዚህ ሲልክ ትእዛዝ ነው። ከፊት ለፊት የተሰወር ነው። እንግዲህ ይሄኛውን true value ልንሰጥበት አንችልማ። እውነት ነው ውሸት ነው ትለዋለህ። እንደዚህ አይነት ነገሮች አይባሉም። እንደነዚህ true value የማይሰጡ ናቸው። እነሱ ደግሞ የት ውስጥ ይገኛሉ? እዚህ sentence ውስጥ ይገኛሉ። አያችሁ። ነገር ግን statement ውስጥ ፈጽሞ አይገኙም። አያችሁ። በሌላ በኩል sentences statement ይኸውላችሁ statement subset of ወይም ደግሞ subset of sentences ሊሆን ይችላል። አያችሁ፣ ይሄኛው statement ይሄ statement የዚህኛው ክፋይ ሊሆን ይችላል። አያችሁ፣ እዚህ ውስጥ ስለሚገኝ ማለት ነው። ነገር ግን ይሄኛው sentences ይሄኛው ሊሆን አይችልም። ይሄኛው ሊሆን አይችልም። ምክንያቱም አንደኛው የ sentences ስፋቱን ይዩት፣ ይሄን ነው የሚያክለው። Statement ኡ ደግሞ ይቺ ነው የምታክለው። ይሄ ትልቁን አንስተን ትንሿ ውስጥ እንክተት ቢባል አይቻልም። አያችሁ፣ ይሄ ትልቅነቱ የሚያሳየው ምንድን ነው መሰላችሁ? True value ከምንሰጣቸው ነገሮች በተጨማሪ ሌላ ቅራቅንቦ፣ ሌላ ጥርቅምን ይዞ እንደሚገኝ ነው የሚነግረን ማለት ነው። አያችሁ እንግዲህ statement የሚባለው ምንድን ነው? ግልጽ የሆነ፣ አያችሁ፣ ግልጽ የሆነ true ለማለት የሚያስችለንና false ለማለት አይደለም፣ ይሄ ነገር false ነው፣ no፣ ይሄ ነገር true ነው ብለን እንድናወራ ግልጽ የሆነ sentences ን አቅፎ የሚገኝ ምን ይባላል? Statement ይባላል። Sentences የሚባለው ነገር ግን true ልትል ትችላለህ፣ false ልትል ትችላለህ። True ና false የሚለውን value ልሰጥበት የማትችላቸውን አንዳንድ ነገሮችንም ተጨማሪ ጥርቅሞችን ይዞ ይገኛል ማለት ነው። Sentences እንግዲህ ይሄን ይመስላል። እያንዳንዱን ካየን እንግዲህ argument ማለት የየትኛው ስሬት ነው? የትኛው ከየት ነው የተሰራ? ከዚህ ከ statement ነው። አያችሁ፣ ከ statement ነው። እንዲህ ሲታይ true ና false ልሰጠው ሊያስቸግርህ ይችላል። True or false ልትለው ሊያስቸግርህ ይችላል። ነገር ግን ይሄ argument የሚባለው ከምንድን ነው የተሰራው? ከ statement ነው የተሰራው። ከ statement እስከተሰራ ድረስ ደግሞ true value ልሰጥበት ትችላለህ። በአይን ሊያቅት ይችላል። ነገር ግን logical ወይም ደግሞ logic የሚባለው ይሄ ትምህርት ብትንትኑን አውጥቶ true ወይም false መሆኑን በግልጽ ያስቀምጥልናል ማለት ነው። እንግዲህ አጠር ባለች መልክ ሲቀመጥ argument ይሄን ይመስላል። ካልገባችሁ ቪዲዮን እየደጋገማችሁ ትዩት። ሰዓቱ እንዳይቆጥር ወይም ደግሞ ቪዲዮ እንዳይረዝም እኔ ቶሎ ቶሎ ልሂድ። ሌላኛው የምላችሁ ነገር ደግሞ ምናልባት ሊረዝም ይችላል። እሺ፣ ይሄ ቪዲዮ ሊረዝም ይችላል። የትኛውም ቪዲዮ ከረዘመባችሁ ተከታተሉት በደንብ፣ ምክንያቱም chapter ኡ በጣም ሰፊ ስለሆነ ነው። በጣም ይሰፋል። አስተማሪ ለሳምንታት፣ ለወራት፣ ለሳምንታት የሚያስተምረው ነው እኔ በአንድ ሰዓት ውስጥ የማስተምረው። እና እንግዲህ በዛ ላይ እንዳስተማሪው ሳላንዛዛ ቀጨብ ባለች ነው ማስተምራችሁ። ከኔ ጋር ሁኑ፣ በደንብ ተከታተሉ። ዋጋ መክፈል አለባችሁ። እሺ፣ በተለይ freshman course ን አልፋችሁ አላ ብዙ ነገር ስላለ በደንብ ተከታተሉ። Take care። እና statement ንጹህ true ና false የሚለውን ነው የሚይዘው። Sentences የሚለው ደግሞ ሌላ ተጨማሪዎች፣ እነዛ ተጨማሪዎች ማን ነው ከተባሉ አያችሁ question የሚባሉ፣ proposal የሚባሉ፣ exclamation የሚባሉ፣ suggestion፣ command የሚባሉ እነዚህ ተጨማሪ ናቸው። ወይም ደግሞ true and false ብለን value ልንሰጥባቸው ፈጽሞ አይቻሉም እነዚህዎቹ ማለት ነው። እነዚህዎቹ ከተህ argument ናቸው ብትል ወይም ደግሞ እነዚህ ቃላቶች ወይም ደግሞ እነዚህ sentence ኦችን የያዘ የሆነ paragraph argument ነው ሊባል አይቻልም። ለምን? True ና truth value ልንሰጥባቸው ስለማንችል ማለት ነው። እንግዲህ ሌላኛው ምንድን ነው? Identifying premise and conclusion ነው። ስለ conclusion እና ስለ premise አውርተናል። እንግዲህ እነዚህ ሁለቱ premise ብለን ይሄኛው የታችኛው ደግሞ conclusion ብለናል። እንግዲህ ይሄኛው ስለዚህ ስናወራ እንግዲህ ስለ conclusion እና ስለ premise ስናወራ conclusion እና premise ን እንዴት ለይተን ማወቅ እንችላለን የሚለው ነው። አንድ paragraph ውስጥ ወይም ደግሞ statement ውስጥ ሲሰጠን፣ የሆነ እንደዚህ አይነት statement ሲሰጠን እንዴት ማወቅ እንችላለን? ይሄኛው conclusion ነው፣ ይሄኛው ደግሞ premise ነው ብለን እንዴት ለይተን እንረዳለን የሚለውን እናያለን ማለት ነው። እንግዲህ ይሄኛውን premise እና conclusion ን ከ statement ኦች መሀል ለይተን የምናውቅባቸው ሁለት መንገዶች አሉ። የመጀመሪያው ምን መሰላችሁ? የመጀመሪያው indicator word ነው። ይሄ indicator word የሚባለው ራሱን የቻለ premise ን የሚረዳ እንዲሁም ደግሞ conclusion የሚገልጽ ቃላቶች ናቸው። እነሱ ማን ናቸው የሚለውን አብረን እናያለን። እንግዲህ premise indicator word የሚባሉ እነዚህ IW የሚባሉት indicator word ለማለት ፈልጌ ነው። እነዚህ ናቸውና እንዳይወድቅባችሁ እንዳስቱ። ይኸውላችሁ premise indicator word የሚባሉት የ premise indicator word ወይም ደግሞ premise መሆኑን የሚያሳዩን word ኦች እነማን ናቸው የሚለውን እናያለን። ለምሳሌ እንደ ጥቂቶቹ ነው ያስቀመጡኝ እኔ፣ ሞጁላችሁ ላይ ያለ ማየት ትችላላችሁ። በብዛት ማየት ከፈለጋችሁ since፣ ይሄኛው since የሚል አለ። Since፣ because፣ by፣ may፣ as፣ for የሚባሉ እነዚህዎቹ ምንን ይገልጹልናሉ? Premise ን ይገልጹልናሉ ማለት ነው። ምን ምን? Since፣ Because, by, may, as, far የሚሉት ምንን ይገልጹልናሉ? Premise ን ይገልጹልናሉ። አያችሁ፣ ለምሳሌ እንዴት ይገልጹልናሉ premise ን ብለን ብናይ ደግሞ you should avoid cheating of exam because፣ ይኸውላችሁ እንቺ because ነች። እንቺኛው ነገር because ነች። አጠር አድርጌ ቦታው እንዲደርስልኝ ብዬ ነው። You should avoid cheating of exam because cheating is punishable። አያችሁ፣ cheating is punishable። አሁን እንደዚህ አይነት ያሉትን statement ኦች ሲመጡ conclusion የቱ ጋር ነው ያለው፣ premise የቱ ጋር ነው ያለው ብለን ለመወሰን ምን እናያለን? እንቺ ቀዩ የተመሰር የትንችኛዋ እንቺ because የምትል ነች። አያችሁ፣ because ደግሞ ማን ነው የምትገልጸው? Premise ነው የምትገልጸው። እንግዲህ premise ስትገልጽ እንዴት ነው ብለን ስናይ ከ because የሚለው ወይም indicator word ፊት ለፊት ያለው ማን ነው? አያችሁ፣ ከ indicator word ኡ ፊት ለፊት ያለው ወይ conclusion ነው ወይም ደግሞ premise ነው። ያ indicator word ኡ የ premise ከሆነ premise ነው ከፊት ለፊቱ ያለው ማለት ነው። የ conclusion ከሆነ ደግሞ ፊት ለፊት ያለው የማን ነው? Conclusion ነው ማለት ነው። እንግዲህ ይሄኛው እዚህ ጋር ስናይ you should avoid of አዎ you should avoid cheating of exam ማስወገድ አለብህ፣ ድምዳሜ ማለት ነው። ድምድም ደመደመው። ለምን ለሚባለው፣ ለምን ብለህ ለምትጠይቀው መረጃ የሚሰጥህ፣ አየህ፣ መረጃ አቅራቢው ወይም ደግሞ premise ኡ ማን ነው? Cheating is punishable፣ ከሰረክ ትቀጣለህ፣ ቀይ ይፈረምብሃል። አያችሁ፣ ከዚህ ፊት ለፊት ያለው ምንድን ነው ማለት ነው? Premise ነው። ለምን? Indicator word ኡ የማን ነው? የ premise ነው። እዚህ ይሆናል፣ እዚህ ጋር ነው ያለው ማለት ነው። እንግዲህ ወደ conclusion ኑ ደግሞ እንየው። የ conclusion indicator word እንዲህ የ conclusion indicator word ስናይ እነማን ናቸው? Therefore፣ hence፣ accordingly፣ since, thus, so and others ብዙ ናቸው። እናንተ ከ module ላይ ለመመልከት ሞክሩ። እንግዲህ ይሄኛው እኔ አጠር አጠር አድርጌ ለመግለጽ ያህል ነው አነስ አነስ አድርጌ ያቀረብኩኝ። እንግዲህ እነዚህዎቹ የማን ገላጭ ናቸው? Conclusion የሚገልጹ ናቸው። እንዴት ይገልጻሉ የሚለውንም ልክ በ premise ኡ መልክ ነው የሚገልጹት። ለምሳሌ እናንብብ። All Ethiopian are hero፣ አብይ is Ethiopian። ይውላችሁ all Ethiopian are hero፣ ሁሉም ኢትዮጵያዊ ጀግኖች ናቸው። አብይ ደግሞ ኢትዮጵያዊ ነው። አያችሁ፣ አብይ ኢትዮጵያዊ ነው። Thus አያችሁ፣ እዚህ thus የቱ ጋር ነው? ይህ ማለት እንደማለት ነው። Thus የቱ ጋር ነው ያለችው? ይኸውና እዚህ ጋር ነች ያለችው። አያችሁ፣ የማን indicator word ነች? የ conclusion indicator word ነች። ስለዚህ ከ indicator word ኡ ፊት ለፊት ያለው ምንድን ነው ማለት ነው? Conclusion ማለት ነው። አያችሁ፣ ይሄኛው conclusion ማለት ነው። ቅድም ይሄኛው የማን indicator word ነው? የ premise indicator word ነው። የ premise indicator word ሆኖ ከፊት ለፊቱ ያለው ማን ሊሆን ይችላል ማለት ነው? Premise ብቻ ሊሆን ይችላል። Conclusion ሊሆን አይችልም ማለት ነው። እንግዲህ ይሄን ይመስላል። ሌላኛው inferential claim ነው። Premise ን እና conclusion የምንለይበት ምንድነው? ሌላኛው inferential claim ነው። ይህ inferential claim የሚባለው እንዴት ነው መሰላችሁ የሚታየው? አንዳንድ ጊዜ paragraph ውስጥ conclusion የቱ ጋር ነው ያለው የሚባል ነገር አለ። ለምሳሌ indicator word የለውም። እንደዛ አይነት ነገሮች indicator word ስላሌላቸው በጣም አስቸጋሪ ናቸው። እንደዚህ አይነቶቹን indicator word ስላሌላቸው መለየት ሊያቅተን ይችላል። ነገር ግን paragraph ውስጥ ከአማርኛ ስንማር ሊሆን ይችላል፣ እንግሊዝኛ ልንማር ሊሆን ይችላል። ምን ይባላሉ? እንትኑ የቱ ጋር ነው ያለው፣ main part ኡ የቱ ጋር ነው ያለው እንባላለን ማለት ነው። Main part ማለት conclusion እንደማለት ነው። እንግዲህ እዚህ inferential word ስናይ ለምሳሌ ዝናብ ሳይዘንብ ቶሎ እንሂድ፣ ዝናብ ሳይዘንብ ቶሎ እንሂድ፣ ደመናው ጠቁሯልና ዝናብ ሳይዘንብ ቶሎ እንሂድ። አያችሁ፣ ደመናው ጠቁሯል እና ዝናብ ሳይዘንብ ቶሎ እንሂድ። ይሄ conclusion ኑ የትኛው ነው፣ premise ኡ የትኛው ነው ብለን ማየት አለብን ማለት ነው። በየትኛው መሰረት?
በ inferential፣ ምክንያቱም እንትን የለውም፣ indicator word የለውም። ደመናው ጠቁሯል። አያችሁ፣ ደመና ጠቁሯል የሚለው ራሱን የቻለ የሆነ አካል ነው። እንሂድ የሚለውም ራሱን የቻለ አካል ነው። አያችሁ፣ ዝናብ ሊዘንብ ነው፣ ቶሎ እንሂድ። ዝናብ ግን አልዘነበም። ዝናቡ ሊዘንብ ላለው ነገር መረጃ እየሰጠን ያለው ማን ነው? መረጃ እየሰጠን ያለው የደመናው መጥቆር ነው። አያችሁ፣ የደመናው መጥቆሩ ምን እየሰጠን ነው? መረጃ እየሰጠን ነው። ስለዚህ ያ መረጃ ላይ ቆመን ወሰን ማለት ነው። ቶሎ መሄድ እንዳለብን ወሰን፣ ድምዳሜ ላይ ደረስ፣ conclusion ላይ ደረስ። እንደዚህ አይነት ነገሮቹ ላይ ስንደርስ እንደነዚህ አይነቶችን ለይተን የምናውቃቸው በምን ይባላሉ? Inferential claim ይባላሉ ማለት ነው። እንግዲህ ሌላኛው ምንድነው? Technique of recognizing argument የሚል ነው። Technique of recognizing argument የሚባለው argument የሆነ paragraph argument መሆኑና argument አለመሆኑን በምን እናውቃለን የሚለውን አብረን እናያለን። እንግዲህ argument መሆኑና argument አለመሆኑን የምናውቅበት አጋጣሚዎች ሁለት ናቸው። There are two category to be argument. Argument ለመሆን ሁለት ነገሮች ወይም ደግሞ ሁለት category ማሟላት አለባቸው ነው። ይሄ ደግሞ ምንድን ነው የሚለው መሰላችሁ? At least one of the statement must claim to present evidence or reason። ይሄ argument ለመባል፣ አያችሁ፣ ቅድም ነግሬያችኋለሁ። Argument ለመባል የሆነ መረጃ አቅራቢ አካል ሊኖር ይገባል። እንግዲህ ይሄኛውን ቅድም ይሄን ነግሬያችኋለሁ። ይሄኛውን ባጠፋ እንዲህ ባጠፋ እና ይሄን ብቻ አንብብ ይሄኛው ነው ብዬ ብተውልህ ምን ፍቺ ይሰጥልሃል? ፍቺ ይሰጣል? አይሰጥም። ፍቺ ሊሰጥ አይችልም ነው። ግዴታ ስለዚህኛው ነገር ካነሰ አንድ ይላል። እዚህ ጋር ሁለት ነበሯ። ቢያንስ አንድ እንኳን ስለዚህ ነገር ማውራት፣ ግልጽ አድርጎ ስለዚህ ነገር መናገር ያለበት የሆነ መረጃ አቅራቢ አካል መኖር አለበት ነው የሚለው። አያችሁ። ሌላኛው ነገር ደግሞ there must be claim that the alleged evidence supported to something። ይሄ ማለት ምንድን ነው መሰላችሁ? ቅድም የሆነ መረጃ ሲሰጠን የነበረው፣ አያችሁ፣ ቅድም የሆነ መረጃ ሲሰጠን የነበረው እነዚህ premise ኦች የሆነ ነገር ሲያወሩ ነበረ። እነዚህ ያወሩን ደግሞ ግዴታ የሆነ ነገር ላይ መድረስ አለባቸው። አያችሁ፣ የሆነ ነገር ከደረሱበት በኋላ ነው እኛም ፍቺ ለማግኘት የምንችለው ነው። አያችሁ፣ እንግዲህ argument ለመባል ምን ምን ያስፈልጋቸዋል ማለት ነው? ግዴታ እነዚህ ሁለቱን category ማሟላት አለበት። ይህን ሁለቱን category ካላሟላ ምን ይባላል ማለት ነው? Non argument ይባላል ማለት ነው። Non argument ይባላል። አያችሁ፣ non argument ይባላል። እንግዲህ እነዚህ የመጀመሪያው ምን ማለት ነው ብለን ካየነው the first is the factual claim and deciding whether is logically። ይሄ ማለት ምንድን ነው መሰላችሁ? የመጀመሪያው ስለ logical በተመለከተ ነው የሚያወራው። Logical ስለ የሆነ የቀረበው ያ ማስረጃ፣ የቀረበልን evidence ኡ ማለት ነው፣ በ logical መሆኑና አለመሆኑን የሚያወራልን factual of ወይም ደግሞ ይሄኛው logical መሆኑና አለመሆኑን የምንወስንበት method ነው ማለት ነው። ሌላኛው ደግሞ secondary the second is ይላል። The second is the inferential claim ይላል። ይሄኛው ሁለተኛው ደግሞ እዚህ ሁለተኛ ላይ ያለው ስለምንድን ነው የሚያወራልን? ስለ inferential claim ነው የሚያወራልን። ይሄኛው ስለ inferential claim ነው የሚያወራልን። እንግዲህ inferential claim የሚባለው ሁለት ቦታ ይከፈላል። ምን ውስጥ? Argument ውስጥ። አያችሁ፣ argument ውስጥ ሁለት ቦታ ይከፈላል። ነገር ግን ቅድም እንትን ውስጥ ምን ነበረ? Premise እና conclusion identify ስናደርግ ስንለያያቸው ለይቶ ለማወቅ ያህል indicator word ራሱን የቻለ ነው። Inferential ም ራሱን የቻለ ነው። አሁን ግን ይሄኛው inferential claim in what? In argument ማለት ነው። Argument ን ለይቶ ማወቅ መሀል ደግሞ ይሄ inferential claim ሁለት ቦታ ይከፈላል። ምን ተብሎ? Explicit and implicit ተብሎ ይከፈላል። Explicit ማለት ግልጽ ያለ ማለት ነው። ግልጽ ያለ ማለት በቃ ግልጽ በቀላል ሁኔታ መረዳት የምትችለው ነው። Implicit ማለት ደግሞ ትንሽ አስቸጋሪ የሆኑ ናቸው። ለምሳሌ አስቸጋሪ ናቸው ያልኳቸው relationship between premises and conclusion ያለው፣ ለምሳሌ አሁን ነግሬያችኋለሁ። እዚህ ጋር special ስነግራችሁ እንዲሁ indicator word ያሌለው ነው። አያችሁ፣ ይሄኛው implicit የሚባለው indicator word አይጠቀምም። Implicit የሚባለው indicator word ስለማይጠቀም በጣም ያስቸግራችኋል ለመለየት። እሱን ተጠቅማችሁ indicator word ያሌለውን የምታዩት ምንድነው? Relationship በ premise እና በ conclusion መሀል ያለውን premise ያለውን relationship በጣም ካስተዋላችሁ በኋላ ነው የምትረዱት። ለምሳሌ አሁን እንዳልኳችሁ ዳመና ጠቁሯል ሳይዘንብ እንሂድ። አያችሁ፣ የትኛው ነው የመረጃ ሊሆን የሚገባው፣ የትኛው ነው conclusion ሊሆን የሚገባው ብላችሁ ምንድነው ካሰባችሁ በኋላ ነው ልትረዱት የምትችሉ ነው። ሌላኛው explicit የሚባለው ደግሞ indicator word አለ። እሱ indicator word ስላለ ልክ እንደ ቅድሙ እዚህ ጋር እንትኑን መለየት እንደቻል፣ conclusion እና premise ን መለየት እንደቻል ይሄኛውንም እንኳን ቀለል ባለ እንለያለን ማለት ነው። እንግዲህ ይሄን ይመስላል technique of recognizing argument። አሁን ደግሞ የምናየው type of argument ነው። አሁን ደግሞ ቅድም argument መሆኑን እንዴት እንደምንለይ ነው። አሁን ደግሞ የ argument ኦችን አይነት ነው የምናየው። ገባችኋል? የ argument አይነቶችን ነው የምናየው። እንግዲህ የ argument አይነት ሁለት ቦታ ይከፈላል። Deductive እና inductive ተብሎ ነው የሚከፈለው። Deductive እና inductive ተብሎ ነው የሚከፈለው። እንግዲህ deductive የሚባለው እርግጠኛ፣ ቅድም ነግሬያችኋለሁ። የሆነ ነገር argument ማለት አንዳንዴ እውነት ማለት ያስቸግራል፣ አንዳንዴ ውሸት ማለት ያስቸግራል። እንደ ቅድሙ የአዲስ አበባ ዩኒቨርሲቲ ተማሪዎች 99% ወይም ደግሞ 99.9% ኡ four ዘግቷል። ደረጀ ወንድሜ ወይ ወንድሜ የዛ ትምህርት ቤት ተማሪ ነው፣ የዛ ዩኒቨርሲቲ ተማሪ ነው። ስለዚህ እሱ four አምጥቷል ብዬ ባወራ 99.9ኙ 99.9ኙ ስላመጣ ወንድሜ እዛ ውስጥ ሊካተት ይችላል፣ ላይካተት ይችላል። እንደነዚህ አይነቶች አስቸጋሪ ናቸው አይደል? እውነት ለማለት ያስቸግራል፣ ውሸት ለማለት ያስቸግራል። እውነት ነው እንዳትል እዛ ምናልባት እዛ ውስጥ ያቺ የቀረችዋ percent ውስጥ ሊገኝ ይችላል። አይ ውሸት ነው እንዳትል ደግሞ እዚህ ጋር ተገኝቷል። እንደዚህ አይነቱ ምን ውስጥ ይመደባሉ መሰላችሁ? ትንሽ ጥርጣሬ የተሞሉ ማለት ነው። Inductive argument ይባላሉ። ምን ይባላሉ? Inductive argument ወይም ደግሞ improbability፣ probable ወይም ደግሞ improbability ማለት ነው። Deductive argument የሚባለው ደግሞ እርግጠኛ ነህ፣ አየህ፣ impossible ወይም ደግሞ possible እርግጠኛ ነህ አንተ፣ በቃ እውነት ነው ትላለህ፣ እርግጠኛ ነህ። እንደዚህ አይነት deductive argument የሚባሉ yeah, that's true, no, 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 that is a false ልትል የምትችለው፣ አፍን ሞልተህ እርግጠኛ የምትሆነው ምን ይባላል? Deductive ይባላል። ደግሞ ትንሽ እንደዚህ ጥርጣሬ የሚያሳድሩ ደግሞ ምን ይባላሉ? Inductive ይባላሉ። እንግዲህ inductive ም ሆነ deductive ም በ logic መሀል፣ በ logic ፊት ለፊት ቀላል ናቸው። የራሱን systematic ተጠቅሞ ምን ያመጣል ማለት ነው? የዚህኛው ይሄኛው ከቀላሉ የዚህኛውን እውነታ ወደ ማግኘት ይቃረባል ማለት ነው። እንግዲህ argument, type of argument deductive እና inductive ን ካየን አሁን ደግሞ ቅድም premise ን እና conclusion እንዴት መለየት እንዳለብን ነው ያየነው። አሁን ደግሞ እዚህ ጋር deductive እና inductive ን እንዴት መለየት እንዳለብን ደግሞ አብረን እናያለን። ነገር ግን subscribe አድርጋችኋል? ይህን ነገር እንደዚህ ጉሮሮዬ የፈነዳ አንተ ትቀልዳለህ እንዴ? ምን ታፈጣለህ? Subscribe አድርግ ሂድና share አድርግ፣ comment አድርግ፣ በጣም ተመችቶኛል በልና ጻፍ። ባቴ አትቀልድ አንተ፣ share ምናምን like ምናምን። እሺ ወደ ትምህርታችን እንሂድ። ትንሽ እንዳይደብራችሁ ብዬ ነው። እንግዲህ deductive እና inductive argument ን እንዴት እንደምንለይ ደግሞ ተረዱ። Deductive and Inductive የሚባሉን argument የምንለይባቸው በሶስት መንገድ ናቸው። የመጀመሪያው special indicator word ናቸው። ምንድን ናቸው? Special indicator word። እዚህ ጋር premise ን ምን ነበር ስናየው? Indicator word ነው። እዚህ ጋር ግን special indicator word ናቸው። እንግዲህ indicate deductive ን for deductive ማለት ነው፣ ወይም ደግሞ deductive ን የሚገልጹ special የሆኑ indicator word ኦች እነማን ናቸው ብለን ካየን certainly፣ necessarily፣ absolutely፣ definitely and others። እነዚዎቹ የማን ናቸው? የ deductive indicator special indicator word ኦች ናቸው። የ deductive። የ inductive ን ስናይ ደግሞ probable፣ improbable፣ plausible፣ likely and so እንደነዚህ አይነቶቹ ደግሞ unlikely እንደነዚህ አይነቶቹ የማን ናቸው? የ inductive special indicator word ኦች ናቸው ማለት ነው። ሌላኛው ደግሞ ምንድን ነው? ሁለተኛው ላይ ያለው ደግሞ the actual strength of inferential claim። አያችሁ፣ inferential claim በመሃላቸው ያለውን በ premise እና በ conclusion መሃል ያለው ዝምድና አያችሁ። Just like here, look at there። አያችሁ፣ ይሄ ነገር ከዚህ ጋር ይመሳሰላል ማለት ነው። Premise ን ለማግኘት ስለ ደመና ያወራ ነው። እንዴት ነበር አዛምደን ያገኘነው? እንደዛ ነበር ያገኘነው። እንግዲህ ይሄኛውንም the actual strength of inferential claim የሚለውንም ደግሞ እንዴት ነው የምናገኘው? ልክ እንደዛኛው premise ን እና conclusion አገናኝተን እንደ strength መሀል ያላቸውን strength እውነትን በመግለጽ አኳያ፣ conclusion በመርዳት አኳያ፣ አየህ premise ኡ ምን ያህል conclusion ይረዳል ብለን ምን እንላለን ማለት ነው። የትኛው ነው conclusion እውነት ነው ብለን ልንወስን የሚያስችለን የትኛው ነው፣ የትኛው ነው ደግሞ እንድንጠራጠር የሚያደርገን ብለን በማስተዋል የምናያቸው መንገድ ነው ማለት ነው። ይሄ actual strength of inferential claim የሚባለው እንግዲህ የመጀመሪያው inductive ነው እና ይሄኛው በጥቁሩ የተጻፈው inductive ነው። እንግዲህ ምሳሌ ነው፣ example ነው። እስቲ እንየው። All Ethiopian loves their country። ሁሉም ኢትዮጵያዊ፣ ሁሉም ማንም ከትልቅ እስከ ትንሽ ሳይቀር ሁሉም everybody ማለት ነው። ሁሉም ኢትዮጵያዊ ምንን ይወዳሉ? ሀገራቸውን ይወዳሉ። Me is Ethiopia። እኔ ምንድን ነኝ? እኔ ኢትዮጵያዊ ነኝ። ያሬድ ማን ነው? ኢትዮጵያዊ ነው። Therefore me is love my country ወይም ደግሞ I am love my country። አየህ፣ ይሄ ማለት ምንድን ነው? እኔ ከኢትዮጵያ ሕዝብ መሀል አንዱ ነኝ አይደል? እዚህ ጋር የተናገረው ማለት ሁሉም ኢትዮጵያ ይወዳል። በቃ ማንም ሳይቀር ሁሉም ኢትዮጵያዊ ሀገሩን ይወዳል። ስለዚህ እኔ ኢትዮጵያዊ ከሆንኩኝ ሀገሬን እወዳለሁ ብል ውሸት ነው? ውሸት አይደለም። ምክንያቱም ሁሉም ነው የተባለው። እኔም ያ ሁሉም ውስጥ ስለምካተት ከኢትዮጵያ ሕዝብ መሀል ማንም ሀገሩን የማይወድ ስላሌለ እኔ ኢትዮጵያዊ ስለሆንኩ የት ውስጥ ነው የምመደበው? ኢትዮጵያዊ ወይም ደግሞ ሀገሩን ከሚወድ ሕዝብ መሀል የምመደበው ማለት ነው። ስለዚህ ይሄኛው አፋችንን ሞልተን ምንድን ነው የምንለው? እውነት ነው የምንለው። This is true, yeah, true ብለን እንወስናለን ማለት ነው። አያችሁ conclusion የትኛው ነው? Conclusion ኑ ይሄ ነው። Premise ኡ ደግሞ እነዚህ ናቸው። ይሄና ይሄ ናቸው። አየህ እነዚህና እነዚህ ያወሩትን ይሄኛው ደመደመ። ከዛ እነዚህና እነዚህ የሰጡትን መረጃ ላይ ቆመን ይሄን ስናየው ይመሳሰላል። እውነታን ይሰጡናል። እርግጠኛ ነን ደግሞ እውነታው እዚህ እውነቱ ላይ እርግጠኛ ሆነን ነው yeah true የምንለው ማለት ነው። ለምሳሌ ደግሞ በጥርጣሬ የምናወራቸው ወይም ደግሞ inductive የሚባሉትን አብረን እናያለን። Inductive የሚባሉት ደግሞ majority Ethiopian love their country፣ አቤ is Ethiopian፣ አቤ ኢትዮጵያዊ ነው። የኢትዮጵያ አብዛኛው ህዝብ፣ look፣ አብዛኛው ማለት የሆነ part አለ ሀገሩን የማይወድ ማለት ነው። አያችሁ አብዛኛው ምንድነው ሀገሩን ይወዳል። አብዛኛው ጥቂቱ ደግሞ የማይወዳሉ። አቤ ኢትዮጵያዊ ነው። ይህ ማለት አበበ ወይም ደግሞ አቤ ወይም ሀገሩን ይወዳል ወይም ኢትዮጵያን ይወዳል ወይም ደግሞ ሀገሩን ይወዳል ብሎ ቢያወራልን ይሄ ሰውዬ የትኛው ውስጥ ነው የሚመደበው? Majority ውስጥ ነው የሚመደበው ወይ ደግሞ ያቺ ያነሰችዋ ወይ ደግሞ ሀገሩን ከማይወዱት ትንሹ ክፍል መሀል የሚመደበው? የሚታወቅ ነገር የለም አይደል? አያችሁ፣ ይሄኛው ምንድነው? ትንሽ ጥርጣሬ አለው። እንደዚህ አይነቱ ምን ይባላሉ? Inductive ይባላሉ። በምን ላይ ቆመን ነው? በ premise ኦች መሀል፣ በ premise ኦች እና በ conclusion መሀል ያለውን relationship አይተን ነው ማለት ነው። ይሄ ልንፈርድ የቻልነው ወይም ደግሞ ይሄኛው deductive፣ ይሄኛውን ደግሞ inductive ልንል የቻልነው ማለት ነው። በ inferential claim ወይም ደግሞ actual strength of inferential claim አይተን ነው። እንግዲህ ቀጣይ ደግሞ የምናየው ሶስተኛ ነው። እንግዲህ three ነው። እነዚህም በ three መንገድ ነው የምንለያቸው። እነዚህ ሶስቱ ደግሞ ምን ምንድን ነው የምለው አብረን እናያለን። ቆይታችሁ ከኔ ጋር ይሁን። Subscribe እያደረጋችሁ ጠብቁኝ። ይህን አጥፍቼ ሌላ እስከምጽፍ ድረስ ማለት ነው። እሺ፣ እንግዲህ ተማሪዎች አሁን ደግሞ የምናየው ምንድነው? ሶስተኛው ጋር ደርሰናል። Deductive እና inductive ን የምንለይባቸው ሶስተኛው መንገድ ወይም way ማን ይባላል? Character or form ይባላል ማለት ነው። Character ወይም form ይባላሉ። እንግዲህ ለ deductive form ኡ እነማን ናቸው? ለ inductive ስ የሚለው አብረን እናያለን። የ inductive ስድስት ሲሆኑ የ deductive ደግሞ አምስት ናቸው። እነሱም ማን ናቸው? Based on mathematical፣ based on definition፣ based categorical syllogism፣ hypothetical syllogism፣ disjunctive syllogism በመባል ተብሎ በመጠራት አምስት ቦታ ይከፈላሉ። እንግዲህ ቅድሚያ እነዚህ deductive ን form እናያለን ማለት ነው። እንግዲህ እዚህ ጋር ጽፌ ያለው እነዚህን አብረን አንድ በአንድ እናያለን። Based on mathematical የሚባለው እንዴት መሰላችሁ? ለምሳሌ 3 ሲደመር 1 ስንት ነው? 11። Mathematical የሚባለው በቃ ባጠር ባለ ሁኔታ ይሄ ማለት ነው። ሌላኛው ነው ደግሞ definition የሚባለው፣ based on definition የሚባለው እንዲህ በገለጻ መልክ ስትገልጽ ማለት ነው። ለምሳሌ ይሄ true ልትል ትችላለህ አይደል? 3 plus 9 ስንት ነው? 11 ነው። አየህ፣ ይሄኛው አፍን ሞልተህ true ማለት ትችላለህ። ይሄ ምንድነው? የ deductive ባህሪ ነው። ለምሳሌ 10 ነው ብለው ብልህ፣ 10 ነው ብልህ ይሄኛው ምንድነው መልሱ? False ነው ብለህ ትሞላለህ ማለት ነው። ወይ false ወይ true ብለህ በ confidence የምትናገረው ነገር ምን ስር ይመደባል ማለት ነው? Deductive ስር ይመደባል። ነገር ግን ጥርጣሬ የተሞላበት ነገር ምን ስር ይመደባል? Inductive ስር ይመደባል። ይሄን አብረን እናያለን ማለት ነው፣ ሰፋ እያለ ሲሄድ ማለት ነው። እንግዲህ ይሄኛው ምንድነው? የ deductive ባህሪ መሀል አንዱ ነው። ሌላኛው definition ነው። Definition የሚለው በንግግር ወይም በገለጻ መልክ ስትናገር ማለት ነው። እንግዲህ definition ማለት ለምሳሌ የወሰድኩት God is omniscient, thus he know everything። እግዚአብሔር ልዑላዊ ነው አይደል? እግዚአብሔር ልዑላዊ ነው፣ ሁሉን ቻይ ነው፣ ሁሉን አዋቂ ነው። ስለዚህ ሁሉን ያውቃል። ሁሉን ቻይ ስለሆነ ምንድነው? ሁሉን ያውቃል ነው። እንግዲህ ይሄ ከ everything በላይ ከሆነ ሁሉን ቻይ ነው እና ይሄኛው ምንድን ነው የምትለው? እውነት ነው የምትለው አይደል? እውነት ነው። እንግዲህ እንደዚህ እውነት ብለህ የምትናገራቸው ምን ስር ይመደባሉ? Deductive ስር ይመደባሉ። ሌላኛው ደግሞ categorical syllogism ነው። Categorical syllogism የሚባለው የሆነ ፎርሙላ አለው። ከቅድም ጀምረን አብረን ስናየው ነበረ። All A are B, all B are C, therefore all A are C የምንለው ይሄኛው ፎርሙላ ወይም ደግሞ ይሄኛው method ምን ይባላል? ምን ተብሎ ይታወቃል? Categorical syllogism ተብሎ ይታወቃል ማለት ነው። ለምሳሌ በምሳሌ መልክ ስናይ እዚህ ጋር all Ethiopian are Muslim፣ Sorry, all Egypt are Muslim። የ Egypt ህዝቦች እንዳሉ ምንድን ናቸው? ሙስሊሞች ናቸው። No Muslim are Christian። የትኛውም ሙስሊም ክርስቲያን አይደለም። ይህ ማለት thus ወይም ደግሞ so no Egyptian is Christian። ሁሉም ሙስሊሞች ክርስቲያን ካልሆኑ፣ ሁሉም Egyptian ሙስሊም ከሆኑ የትኛውም Egyptian ሙስሊም አይደለም፣ የትኛውም Egyptian ክርስቲያን አይደለም ነው። እና ይሄኛው መልሱ ምንድን ነው? True ነው ማለት ነው። ከምን አንጻር? ከ premise ኡ አንጻር ማለት ነው። ከ premise ኡ syllogical logically ስናያቸው ማለት ነው። ሌላኛው ደግሞ ምንድን ነው? Hypothetical syllogism ይባላል። ይሄ hypothetical syllogism የሚባለው if and then የሚለው statement ማለት ነው። If and then የሚል statement method ያለው ማን ይባላል? Hypothetical syllogism ይባላል። ፈተና ላይ ይመጣል። በትኩረት ስማ ወይም ስሚ። ሌላኛው ለምሳሌ ምሳሌ ወስደን ስናይ ምን ይላል? If you study hard, then you will graduate። ጠንክረህ ካነበብክ የመመረቅ እድል አለህ ነው። If you graduate፣ ብትመረቅ ደግሞ ነው። ብትመረቅ ደግሞ then you will get job። አይ ብትመረቅ ደግሞ ወይም ደግሞ ብትመረቂ፣ ከተመረቅሽ ደግሞ ስራ ታገኛለሽ፣ የስራ እድል ታገኛለሽ። Then thus ይህ ማለት if you study hard, then you will get job። አያችሁ የትኛውና የትኛውን ያገናኘው? ይሄኛውና በተዘዋዋሪ ይሄኛውን አገናኘው። አያችሁ ይሄኛው systematic ምን ተብሎ ይጠራል? Syllogism ተብሎ ይጠራል። ከአይምሯችሁ ውስጥ እንዳይጠፋ። ሌላኛው ደግሞ disjunctive ወይም ደግሞ disjunction syllogism ይባላል። ይሄ disjunction syllogism የሚባለው ምን አይነት ፎርሙላ አላቸው መሰላችሁ? እነሱ ደግሞ እንደዚህ አይነት ፎርሙላዎች either, either or የሚል ፎርሙላ አላቸው። እነዚህ method የምንጠቀምባቸው ማን ተብለው ይጠራሉ? Disjunction syllogism ይባላሉ። እንግዲህ ይህን በዚህ መልክ ካየነው፣ ይህን either የሚለውን በዚህ መልክ ካየነው ወደ ምሳሌ ደግሞ እንሄዳለን። ወደ ምሳሌው እንሂድ። ሪዋና is either Ethiopian or Eritrean። ሪዋና ወይም ኢትዮጵያዊ ነች ወይም ደግሞ ምን ነች? ኤርትራዊ ነች። ሪዋና is not Eritrean። ይሄ ማለት ምንድነው? ሪዋና ስትጠራ ስትታይ Eritrean ሆና አልተገኘችም፣ ግን ከሁለቱ ነበረች። አያችሁ፣ ይህ ማለት ሪዋና is ኢትዮጵያዊ ነች፣ ሪዋና ኢትዮጵያዊ ነች ማለት ነው። እንግዲህ ይሄኛው logically ስናይ ምንድነው? True ነው ማለት ነው። አያችሁ፣ true ነው ማለት ነው። እንግዲህ ለምሳሌ የሆነ ፈተና ላይ መጥቶ ነበረ። እንደዚህ አይነቶቹን አይምሯችሁ ውስጥ ያዙ። አያችሁ፣ የሆነ በየትኛው መልክ ነው የመጣው መሰላችሁ? በ if then ነው የመጣውና if then ነው የመጣው ፈተና። በ if then መጥቶ ምንድነው የጠየቀን? ይሄኛው deductive ነው ወይም inductive ነው ብለን የጠየቀን። አያችሁ፣ deductive ነው ወይም inductive ብሎ ነው የጠየቀን። ከ inductive መሀል ደግሞ የትኛው form ውስጥ ነው የሚገኘው ነው ያለ። እንግዲህ ይሄኛው አንደኛ ማወቅ ያለባችሁ እንደነዚህ አይነቶቹ ይኸውላችሁ mathematical፣ definition፣ categorical፣ hypothetical፣ disjunction የሚሉት deductive ውስጥ እንዳለ አይምሯችሁ ውስጥ ስላችሁ ያዙት። ለምሳሌ ይሄኛው ምን ውስጥ ነው የሚገኘው? Deductive ውስጥ ነው የሚገኘው ማለት ነው። ምን ብለን የመለስነው? Deductive ብለን የመለሰው። Form ኡን ሲጠይቀን ደግሞ ምንድን ነው ያለው? Hypothetical syllogism ብለን የመለስነው ማለት ነው። ባዶ ሙላ ከአምስት አንዱ አምስት አንዱ አምስት አንዱን ብታጣ ስንት ነው ማለት ነው? አምስት አጣህ ማለት ነው። በጣም የሚጎዳ ማለት ነው። እንግዲህ እነዚህዎቹን በደንብ እንድታስተውሉልኝ ነው የምፈልገው። ሌላኛው ቀጥታ ወደ ምን እንሸጋገራለን? ወደ character of inductive ነው የምንገባው። ወደ character of inductive እንገባለን ማለት ነው። እንግዲህ እዚህ ጋር ደግሞ ምንድን ነው የምናየው? Character of inductive የ inductive ነው። ቅድም የ deductive ነው ያየነው። አሁን ደግሞ inductive ነው።
እንግዲህ ይሄኛው ደግሞ deductive የሚባል ሁልጊዜ ምንድን ነው ብለናል? ጥርጣሬ የተሞላበት ማለት ነው። አፋችንን ሞልተን የማንን እውነት ወይም ውሸት ማለት የሚያቅተን ምን ማለት ነው? ምናልባት የሚያስብል ማለት ነው። እንደነዚህ አይነቶቹ form ኣቸው እንዴት አይነት ነው ብለን ስናያቸው form ኣቸው የመጀመሪያው ምንድን ነው? Argument of prediction ነው። ሁለተኛው argument from analogy፣ argument from authority፣ argument from generalize፣ argument based on sign፣ argument based on causation ተብሎ ይታወቃል ማለት ነው። እንግዲህ እዚህ ጋር የምናየው ይሄ prediction የሚባለው ምንድን ነው መሰላችሁ? ይሄ prediction ማለት ምንድን ነው መሰላችሁ? ትናንትና በዚህ ሰዓት ስላዘነበ ዛሬም ይዘንባል ብሎ እንደ መተንበይ ማለት ነው። ትናንትና በዚህ ሰዓት ነው የዘነበው፣ ስለዚህ በጊዜ እንሂድ ሳይዘንብ። አያችሁ፣ ትናንትና ስለዘነበ ዛሬ ሊዘንብ ይችላል? ሊዘንብ አይችልም። ይሄኛው ምንድነው? የራሳችን የሆነ form ወይ ደግሞ argumentation prediction ይባላል። ትናንትና በዚህ ሰዓት ስላመመህ ዛሬም ያምህል ማለት ነው? አያምህም። ወይንም ደግሞ እውነትም ደግሞ ሊያምህ ይችላል። ገባ? ትናንትና በዚህ ሰዓት ስለዘነበ ሊዘንብ ይችላል። በዚህ ሰዓት እንዳመመ ሊያምህ ይችላል። አየህ፣ እንደዚህ አይነት ነገሮች ሲያጋጥሙ ምን ይባላሉ? እነዚህ argument of prediction ይባላሉ። ይሄ መገመት፣ estimate ማድረግ፣ ወደፊት እኮ እንዲህ ሊሆን ይችላል ብለን ወደፊት የምንናገራቸው ቃላቶች ሳናያቸው የምንተነብያቸው ምናልባት እንደዛው ሊሆኑ ይችላሉ፣ ላይሆኑ ይችላሉ ነው። ሌላኛው ሁለተኛው ያለው ደግሞ analogy ይባላል። Argument from analogy የሚባለው ለምሳሌ እኔ የምነዳው መኪና ቀይ ነች። ቀይ መኪና ነዳለው። ቀይ መኪና ነው የምነዳው። Speed ዷ ማለት ነው፣ speed ዷ 50 ኪሎ ሜትር per second ትሄዳለች። በአንድ ሰዓት ማለት ነው። በአንድ ሰዓት 50 ኪሎ ሜትር per second ትሄዳለች። ምርቷ ጃፓን ነች። ምርቷ ጃፓን ነች። ጓደኛዬ ደግሞ እሱም ቀይ መኪና ይነዳል። ቀይ መኪና ይነዳል። አያችሁ፣ እሱም ቀይ መኪና ይነዳል፣ የኔም ቀይ መኪና። የእሱም የጓደኛዬም መኪና በሰዓት 50 ኪሎ ሜትር per second ነው የምትሄደው። 50 ኪሎ ሜትር per second ነው የምትሄደው በሰዓት። አሁን ይኸውላችሁ ይሄ ሁለቱ ተመሳሰለ፣ ይሄኛው ሁለቱ ተመሳሰለ። ከነዚህ ሁለቱ መመሳሰል ላይ ቆሜ ማለት ነው እንቺ የቀረችዋን እንቺን መሙላት ምን ብዬ እሞላለሁ? በቃ ጃፓን ነች መቼም ከዚህ ከተመሳሰለ፣ ከዚህ ጋር ከተመሳሰለ ብለን እዚህ ጋር ጃፓን ነው ምርቷ። ቻይና ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ ሌላ ሌላ እንግሊዝ ሊሆን ይችላል፣ ሌላ ሊሆን ይችላል። ነገር ግን እኛ ምንድነን? ሁለቱ ሌሎቹ ስለተመሳሰለ ቀሪው የመሙላት ሂደት ምን ይባላል? Argument from analogy ይባላል። ሌላኛው ደግሞ ምንድን ነው መሰላችሁ? Authority ይባላል። Authority የሚባለው ደግሞ ምንድን ነው? ለምሳሌ አብይ አህመድ ስልጣኑ ምንድን ነው? ሀገርን የመግዛት ነው አይደል? ምንም ቢያደርግ ግን ያምርበታል። ምንም ቢያደርግ ግን ያምርበታል። በጣም ምሁር ሰው ነው። ነገር ግን እንደ ምሳሌ ልውሰድ። እሺ ተውት፣ አብይን ተውትና እንደዚህ አይነት ሰው ብዙ መቀለድም አያስፈልግም፣ ማክበር እንጂ። ኃይለ ስላሴ ልውሰድላችሁና ኃይለ ስላሴ ጀማይካ ሲሄድ ራሱን እንደ አምላክ እየገለጸ ነው የሚናገረው። በቃ ራሱን እንደ አምላክ ነው የሚያወራው። ታውቃላችሁ፣ እኔ እንደ አምላክ ነው የሚያወራው። ሀገር ውስጥም ሲገዛ ህዝብ ይሰግዱለታል እንደ አምላክ። እና እሱ የሚናገረው ሁሉ ስልጣን ስላለው፣ እሱ ስላለው ብቻ ማለት ነው። ምድር ማለት ነው እንቺኛዋ እኛ ላይ የምንኖረው ሰማይ ነው። ምድር ማለት ደግሞ እላይኛው ነው። እንዲህ ቀያይሮ ቢያወራ ይሄኛው ሰማይ ነው፣ ያኛው ደግሞ ምድር ነው ብሎ ቢያወራቸው ከስልጣን አንጻር ምን ማለት ነው? አዎ እሱ የተናገረው ነገር ምንድን ነው? እውነት ነው። እንቺኛዋ ሰማይ ነው፣ ያኛው ምድር ነው ምናምን ብሎ እንደማመን። አያችሁ፣ ድንጋይና ውሃ እኩል ይዞ ድንጋዩን ውሃ ነው፣ ውሃውን ደግሞ ድንጋይ ነው ብሎ ሲነግራቸው yeah, of course አንተ ያልከው ትክክል ነህ። ለምን? ስልጣን ስለያዘ።
ስልጣን ስለያዘ እሱ የሚናገራችሁ ሁሉ ፍጹም ነው ብሎ የማመን ሂደት ምን ተብሎ ይጠራል? Argument from authority ተብሎ ይጠራል ማለት ነው። ሌላኛው ምንድን ነው? Argument from generalization ነው። Generalize ነው። ይሄ generalize የሚባለው ለምሳሌ ድሬዳዋ ትሄድና ድሬዳዋ የፍቅር ሀገር ነው የሚባለው አይደል? የፍቅር በቃ ግልጿ ፍቅር ነው። ለምንድን ነው የፍቅር ሀገር የተባለው መሰላችሁ? እዚህ ጋር ስትሄድ መልካም ሰው ያጋጥምሃል። እዛ ጋር ስትሄድ መልካም ሰው፣ አጋጣሚ መንገድ ላይ ስትኖር ስትመላለስ መልካም ሰዎች አንድ ሁለት ሶስት ሊያጋጥሙ ይችላሉ። ሶስቱ ሰዎች ስላጋጠሙ አንተ ምን አልክ? ድሬዳዋ እንዳለች ፍቅር ነች የማለት ሂደት በእርግጥ እውነትም ሊሆን ይችላል፣ ላይሆንም ይችላል። እውነትም ደግሞ ፍቅር ናቸው፣ በጣም ሰምቻለሁ። እንደዚህ አይነት ሂደት ለምሳሌ class ውስጥ ተቀምጠህ እያለ እንዳለ ተማሪ ሙሉ ጸጥ ብሎ ሁለት ተማሪ በቃ class ኡን ቢያናውጥ ይሄ class ነው የሚባለው አይደል? Generalize ነው የሚደረገው። ሁለት ሰው ላጠፋ generalize፣ አቤት የዛ ሰው ሀገር ይባላል። ወይ ደግሞ እነዛዎቹ በጣም ክፉ ናቸው ሁለት ሰው ስላጠፋ። አያችሁ፣ ለምን አንድ ሁለት ነገር ካየን ሁሉንም የማጠቃለል አያችሁ፣ እነዛው ሌሎቹ ጋር ላይገቡበት ይችላሉ። እንደነዚህ አይነቶቹ ምን ይባላል? Argument from generalize ይባላሉ ማለት ነው። ሌላኛው ደግሞ based on sign። ይሄ based on sign የሚባለው ደግሞ ለምሳሌ መንገድ ላይ እየሄድክ እያለ ማዶ የሆነ ባንዲራ ከቤቶች በላይ እየተውለበለበ ብታይ ባንዲራ፣ "Oh bro፣ እዛ ጋ ትምህርት ቤት ምናምን" የማለት ማለት ትምህርት ቤት አብዛኛው ትምህርት ቤት ውስጥ ስለሚቆም ባንዲራ "አየህ bro፣ እዛ ጋር ትምህርት ቤት ምናምን ነገር" ብሎ እንደማውራት ምኑን አይቶ? Sign ኑን አይቶ estimate ማድረግ፣ በቃ ትምህርት ቤት ነው፣ አየህ እዛ ጋር ትምህርት ቤት አለ ማለት ነው ብሎ እንደማውራት። ለምን ያ ትምህርት ቤት ላይሆን ይችላል። አየህ ፍርድ ቤት ሊሆን ይችላል፣ እስር ቤት ሊሆን ይችላል እና ሌላ ሌላ ነገርም ሊሆን ይችላል። ትምህርት ቤት ብቻ አይደለም። እና እንደዚህ አይነቶቹ የሆነ ምልክቶችን አይተን፣ sign ኦችን አይተን የምን አወራቸው ወሬዎች ምን ይባላሉ? Based on sign ይባላሉ። Argument based on causation የሚባሉ ለምሳሌ ጓደኛህን ከቤት ይዘህ ወጣህ፣ ድንገት እየሄድክ ያለ እንቅፋት ቢመታውና እግሩ ቢደማ አንተ ነህ ሰበቡ ይልሃል። አንተ እኮ አይደለህም ይሄ ልጅ መቼም አንተ አይደለም የሆነ ለዛ ነገር ምክንያት የሆንከው። ነገር ግን ምን ይላል እሱ? ወደ አንተ ሊያላክክ ይፈልጋል። አየህ፣ ምክንያቱ አንተ ነህ። Causation ኑ አንተ ነህ። በቃ ከቤቴ አውጥተኸኝ እንዴ፣ አንተ ለመልካም ነገር ነበር ያወጣኸው፣ ነገር ግን አንተ ነህ እንዲህ ያደረግከው ብሎ አንተ ላይ ወይ አንቺ ላይ ምን ያደርጋል? እንዲህ ይገለብጥብሻል ማለት ነው። የስድብ ናዳ እንግዲህ ይሄን ይመስላል። የ deductive እና የ inductive ን form ኦች አይተናል። አሁን ደግሞ ቀጥታ ወዴት እንሄዳለን? Evaluating deductive and deductive ን እናያለን። እንግዲህ evaluate ስናደርጋቸው deductive ምን ምን ይሆናል መሰላችሁ? Deductive valid፣ invalid፣ sound፣ unsound ይባላሉ። Inductive የሚባሉት ደግሞ ማን ማን ይባላሉ? Strong፣ weak፣ cogent፣ uncogent ተብለው ይታወቃሉ ማለት ነው። እንግዲህ ቅድሚያ የምናየው ምንድን ነው? Deductive ን እናያለን። Deductive የሚባለው ምን መሰላችሁ? Deductive፣ inductive እና sorry, valid እና invalid ተብለው ይታወቃሉ። እንግዲህ valid የሚባለው ምንድን ነው መሰላችሁ? ፍጹም እውነት የሆነ ማለት ነው። ፍጹም እውነት የሆነ በምን መሰረት? Logical ማለት ነው። እሺ፣ logical ነው የምናየው። Logical ስናይ ወይም factual ሳይሆን logical ስናይ ምንድን ነው? እውነት የሆነ፣ ከ logical አንጻር እውነት የሆነ፣ ምናልባት psychological እና የሆነ የሆነ ነገሮች እውነት ሊሆን ይችላል፣ ሐሰት ሊሆን ይችላል። ነገር ግን እንትን ላይ logical ላይ ምን እውነት የሆነ ምን ይባላል? Valid ይባላል። ውሸት የሆነ ደግሞ ምን ይባላል? ሐሰት የሆነው invalid ይባላል። ይሄ invalid ይባላል። እውነት የሆነው ደግሞ valid ይባላል። ለምሳሌ valid የሚባለውን እንየውና all A are B፣ ሁሉም A ምን ውስጥ ይገኛሉ? B ውስጥ ይገኛሉ። All B are C፣ ሁሉም B ምን ናቸው? C ናቸው። Therefore all A are C።
ይሄኛው አያችሁ፣ A B ውስጥ ከተገኘ፣ B ደግሞ C ውስጥ ከተገኘ ሁሉም B C ውስጥ ይገኛል ማለት ነው። ይሄኛው ምንድነው? ፍጹም እውነት ነው ማለት ነው። ምን በምንኛ logically ማለት ነው። ሌላኛው ደግሞ invalid የሚለውን እናያለን። Invalid የሚለው all A are B፣ አያችሁ፣ ሁሉም A ምን ውስጥ ይገኛሉ? B ውስጥ ይገኛሉ። አይ በሌላ በኩል ደግሞ C የሚባለው ሌላ አካል ደግሞ B ውስጥ ይገኛል። A C ውስጥ ይገኝ A B ውስጥ ይገኛል። C ም B ውስጥ ይገኛል። ሁለት ነገር ነው B ውስጥ የሚገኘው። አየህ፣ A C ውስጥ ይገኛል። A, sorry, A B ውስጥ ይገኛል። አሁንም እዚህ ጋር C ም B ውስጥ ይገኛል። እንግዲህ እዚህ ጋር ደግሞ ይህ ማለት ይላል all A are C፣ ሁለቱም B ውስጥ ስለተገኙ፣ ለምሳሌ C B የትልቁ B ቢሆን C እዚች ጋር A እዚህ ጋር ሊሆን ይችላል። አያችሁ፣ ሁለቱም እዚህ ውስጥ ስለታቀፉ፣ እዚህ ውስጥ ስለተገኙ አንድ ናቸው ልንል እንችላለን? አንድ ናቸው ልንል አንችልም። ስለዚህ ይሄኛው ምንድን ነው? False ነው ማለት ነው logical። ይሄ ደግሞ ምንድን ነው? True ነው ማለት ነው። እንግዲህ ይሄን በሚመስል አብረን እናያለን። ሌላኛው ደግሞ true value, valid and invalid እናያለን። በ true value እንሰጥባቸዋለን። ቅድም እንግዲህ አይተናል። Argument ማለት፣ logic ማለት ምን ማለት ነው? ለ argument true value የሚሰጥ ነው። እንግዲህ አሁን ወደ true value መስጫ ቦርድ እየሄድን ነው ማለት ነው። ወደ true value መስጫ ቦርድ እየተንቀሳቀስን ነው ማለት ነው። እንግዲህ አብረን እናያለን። የመጀመሪያ ላይ የምናየው ምንድን ነው መሰላችሁ? True premise and true conclusion ሲሆን ምን ይሆንልናል statement ኣችን የሚለውን እናያለን። True, look፣ በደንብ ተመልከቱ። መሳቅህን አቁም። ወይን አላስተምርም እኔ class ኡን በቃ። ምንድን ነው እስከ መቼ ድረስ ነው የምትረብሹት? ተከታተሉ። True premise አያችሁ፣ እዚህ ጋር true premise በደንብ እዩ። True premise ሲሆን እና true conclusion ሲሆን፣ true premise ሲሆን እና true conclusion ሲሆን valid ምን ይሆናል? Invalid ምን ይሆናል? ተከታተሉ። ይሄኛው premise ኣችን true true ነው። አያችሁ፣ true true ነው። ለምሳሌ እንዴት true true የሚሆናል የሚለውን logical ነው የምናየው። All TV networks are media company። MC ማለት media company ነው። እሺ፣ MC እንጂ MC media company ለማለት ፈልጌ ነው። All TV, all television program or all TV networks are media company ናቸው። OBN is a TV networks። አያችሁ፣ ይህ ማለት OBN is የ media company ነው ማለት ነው። አያችሁ፣ ይሄ ማለት ሁሉም ይሄም true ሲሆን ይሄም true ሲሆን እንዴት ማለት ነው? ይኸውላችሁ እዚህ ጋር አስቡ፣ እዚህ ጋር አስተውሉ። All TV networks are media ትክክል ነው። ይሄ እውነት ነው። Psychological ም factual ም ካየን true ነው። Premise ኣችን true ነው። ሁለተኛው premise እኔ conclusion ደግሞ በምንድን ነው የምናውቀው? ቅድም አይተናል። እሺ፣ conclusion እና premise ን እየለያችሁ OBN is፣ OBN TV የኦሮሚያ ቲቪ ማለት ነው። Is a TV networks፣ TV networks ነው። እውነት ነው። ይሄም ሁለተኛ premise ኣችን true ነው። OBN is a media company። አያችሁ፣ አሁንም የትኛው A ይኸውላችሁ A ን ከ B ጋር C ን ከ A ጋር አገናኝቶ ይሄን አመጣልን። ይህ ማለት ምንድን ነው መሰላችሁ? OBN is a media company ነው እያለን ነው። እንግዲህ ይሄኛው ምንድን ነው? OBN እውነትም የ media company ነው። Conclusion ኣችን ምን ሆነ? True ማለት ነው። አያችሁ፣ ሶስቱም አንድ ላይ true ሆነ ማለት ነው። ሌላኛው ቦታ ደግሞ እናያለን። ወደ invalid ስንመጣ ደግሞ ምንድን ነው መሰላችሁ? All cows are animal፣ ሁሉም ላሞች ምንድን ናቸው? Animal ናቸው። ይህ true አይደል? True ናቸው። All mammals are animals, all mammals are animals፣ ጡት አጥቢዎች ሁሉ ምንድን ናቸው? Animal ናቸው። Right. All cows are mammals፣ ሁሉም ላሞች ምን ጡት አጥቢ ናቸው። Yeah, አያችሁ፣ true premise እና true conclusion ሲመጣ ምን ይሆናሉ ማለት ነው? እንደዚህ true true፣ እንዲህ true true ይሆናሉ ማለት ነው። ሌላኛው ደግሞ እዚህ ጋር በደንብ እንድታዩ፣ ፈተና በጣም ብዙ ልጆችን እየሸወደ የሚያስቸግረው ቦታ እዚች ጋር ነው።
Take care። አሁንም ልንገርህ ደግመህ ያት እንቺን ሁለተኛዋን። እዚህ ጋር true premise ሲመጣና false conclusion ከተከተለ፣ ይኸው እዚህ ጋር false premise አለ፣ እዚህ true conclusion አለ። ይሄ ሳይሆን true premise እና false conclusion ከመጣ ሁል ጊዜ every time ማለት ነው ይሄ valid አታገኘው። Valid እዚህ ውስጥ አይገኝም። ምን ብቻ ነው የሚገኘው? Only invalid ብቻ ነው የምታገኘው እዚህ ውስጥ ማለት ነው። እንግዲህ እነዚህ ማን ማን ናቸው ብለን እንያቸውና አብረን true premise ኡ እንዴት ሆነ፣ false conclusion ውስጥ እንዴት ሆነ የሚለውን አብረን እናያለን። All birds are animal፣ animal ናቸው። True premise ኣችን true ብሎናል። All dogs are animal፣ ሁሉም ውሾች animal ናቸው። True፣ ግን conclusion false ነው ያለው። ይኸውላችሁ አያችሁ፣ አሁን ሊያገናኝ ሲፈልግ all birds are dogs፣ ውሻ ሊሆኑ ውሻዎች bird ኦች ውሾች ሊሆኑ ይችላሉ፣ አዕዋፋቶች አይሆኑም። ስለዚህ አያችሁ ይሄኛው ምኑ ውሸት ሆነልን ማለት ነው። እንደዚህ ቦታ እንዳትሸወዱ። በተለይ premise true ሆኖ false conclusion ተከትሎት valid አለ ብሎ በ statement መልክ በ definition መልክ ሲጠይቃችሁ ንቁበት። እሺ፣ እንዳትሸወዱ። ብዙዎቹን ይሸውዳሉ። እንደዚህ አይነቶችን ነገር እንዳትሸወዱ። ሌላው ነገር ምንድን ነው? False premise and true conclusion የሚባል አለ። False premise and true conclusion። እዚህ ጋር ግን ሁለቱም ይገናኛሉ። እዚህ ጋር ሁለቱም ይገኛሉ። አየህ፣ false ከቀደመውና true ከተከተለው ማለት ነው። Valid እንዴት ይሆናል የሚለውን valid እና invalid አብረን እናያለን። እንግዲህ all birds are mammals፣ all birds are what? Mammals። እንዴት ነው ሁሉም ወፎች ጡት አጥቢ ናቸው እንዴ? False። ይሄ false ነው። እንግዲህ false ሆኖ መጣ አልመጣ? መጣ። All women are birds፣ እናቶች እንዴት ናቸው? ወፎች ናቸው እንዴ? አይደሉም። False። መጣ አልመጣም? Premises አሁን conclusions እንዴት መጣ? So all women are mammals፣ ሁሉም እናቶች አጥቢ ናቸው። መጣልን አልመጣም? መጣልን ማለት ነው። ሌላኛው ደግሞ ምንድን ነው? ይሄኛውን detail ብዬ እንዳልነግራችሁ በጣም ሰዓት እየሄደብኝ ስለሆነ ቪዲዮ እየረዘመባችሁ ስላለ ነው። በጣም ተረጋግቼ እየተናገርኩኝም አይደለም። ከ class ም ልቀቅልኝ እየተባልኩ ስለሆነ invalid የሚለውን ደግሞ እንያለን። Invalid የሚለው all birds are mammals፣ አያችሁ፣ all birds are mammals። ይህ ማለት ምንድን ነው? እዚህ ጋር አጥቢ አይደሉም አዕዋፋቶች፣ false ነው ማለት ነው። ልክ እንደ premise ኣችን all ostrich ወይም ደግሞ ሰጎኖች ደግሞ አጥቢ ናቸው እነሱ አይደሉም፣ false እንላቸዋለን። ሌላኛው ደግሞ conclusion ጋር ስንመጣ all ostrich are birds፣ የአዕዋፋት ዝርያ ናቸው ሰጎኖች፣ true ማለት ነው። እንደዚህ ነው እንግዲህ። አሁን ደግሞ ምን ደረጃ ጋር ደርሰናል? False premise and false conclusion የሚል ጋር ደርሰናል ማለት ነው። እንግዲህ በኋላ ላይ ማውራት የምነግራችሁ ነገር አለ፣ አስታውሱኝ። እሺ፣ ሳልነግራችሁ እንዳልወጣ አስታውሱኝ። ሁላችሁም ተማሪ ከእናንተ መሀል አንድ ሰው ያስታውሰኝ። ምን ትስቂያለሽ? እና አሁን የት ጋር ደርሰናል? ሁለቱም false እና false ሲሆኑ ማለት ነው። Conclusion false፣ conclusion false ሲሆን መጀመሪያ ምን አይተናል? True true ሲሆን አይተናል። True false ሲሆን valid እንደማይገኝ invalid ብቻ እንደሚገኝ አስተውለናል። ሌላኛው ደግሞ false ሆኖ true ሲሆን ሁለቱም እንደሚገኝ አይተናል። አሁን ደግሞ false እና false ን አብረን እናያለን ማለት ነው። እንግዲህ ከነዚህ መሀል valid ን እናያለን፣ invalid ን እናያለን። Valid እንዴት false false ይመጣል፣ invalid ም እንዴት false false ይመጣል፣ valid እንዴት false false ይመጣል የሚለውን አብረን እናያለን። All American are Ethiopian፣ አሜሪካዊ ኢትዮጵያ ሊሆኑ ይችላሉ? አይሆኑም። ይሄ false ነው premise ኣችን። All Egyptian are American፣ Egyptian ኖች አሜሪካ ሊሆኑ ይችላሉ? አይችሉም። False ነው። All Egyptian are Ethiopian ሊሆኑ ይችላሉ? አይሆኑም። ይሄ false false መጣልን ማለት ነው። እንደዚህ አይነት ሌላኛው ነገር ደግሞ ምንድን ነው መሰላችሁ? እዚህ ጋር ወደ invalid ስንመጣ all birds are mammals፣ ይሄ ጡት አጥቢ ሆኖ አያውቁም። All ants are mammals፣ ጉንዳን ሆኖ ያውቃል? ጡት አጥቢ ሆኖ አያውቅም። False ማለት ነው። ሌላኛው thus ይሄ ማለት all ants are bird፣ ant ኦች ወይም ደግሞ እነዚህ ጉንዳኖች የጡት አጥቢ bird ሆኖ ያውቃሉ? አያውቁም። False, false መጣልን። አያችሁ፣ conclusion ኣችን false፣ premise ኣችንን false መጣ ማለት ነው። ሌላኛው ደግሞ sound እንዴት sound ማለት ምን ማለት ነው? Sound ማለት ምን ማለት ነው ወደሚለው እንሄዳለን። እንግዲህ sound የሚባለው ምን መሰላችሁ? Argument ኣችን valid ሆነው እንደዚህ አይነቶቹ valid ሆነው premise ኣችን actual true የሆነ ማለት ነው። አያችሁ፣ actual true የሆነ ለምሳሌ የመጀመሪያውን ካየን የመጀመሪያው actual true ነው። እንደዚህ አይነት actual true የሆኑ premise ካጋጠመን ምን ይሆናል? Sound ይሆናል ማለት ነው። Valid ሆኖ actual premise ኣችን true ከሆነ valid ይሆናል ማለት ነው። ሌላ ምንድነው ፎርሙላው? Valid argument ሲደመር all actual true premise ማለት ነው። Logical ሳይሆን actual, okay, logical ሳይሆን actual true የሆኑ ማለት ነው። እንግዲህ sound እንዲህ ሲሆን unsound የሚባለው ደግሞ ምን መሰላችሁ? Valid ም ይሁን unvalid ም ይሁን፣ valid ም ይሁን invalid ም ይሁን ሁለቱም ብቻ premise የትኛውም premise ይሁን ለምሳሌ valid ሲደመር true false premise ምን ይሆናል ማለት ነው? ለምሳሌ valid plus false premise ምንድን ነው? Unsound ነው። Unsound ነው። እሺ፣ unsound ነው። ሌላኛው ደግሞ invalid, look, invalid plus true premise ምንድን ነው? ይሄም unsound ነው። Unsound ነው። True premise ሆኖ actual true premise ሆኖ ግዴታ እዚህ ጋር ምን መሆን አለበት? Valid መሆን አለበት። እንግዲህ ይሄን ይመስላል sound እና unsound። ነገር ግን ቅድሚያ የሆነ ምስጢር ልነግራችሁ ፈልጋለሁ። ይሄኛው invalid የሚለው ፎርሙላ ሁል ጊዜ invalid የሚለው ፎርሙላ ሁል ጊዜ እንዴት እንደሚመጣ ታውቃላችሁ? አብዛኛውን ጊዜ all A ለምሳሌ valid እና invalid መሆኑን የምትለዩበት ማለት ነው። Valid እና invalid መሆኑን የምትለዩበት ብዙ ጊዜ all A are, sorry, all A are B አሁን ወደዚህ ይወርድና ይውላችሁ C are B ነው የሚመጣ። ከዛም በኋላ conclusion ደግሞ thus ካለ በኋላ ወይም ደግሞ therefore ካለ በኋላ ምንና ምንን ያገናኝልናል? እነዚህ ሁለቱን ነው የሚያገናኘው። A are C ነው የሚለው። ነገር ግን የሚገርማችሁ ነገር የምታስተውሉት ሁል ጊዜ ይላችሁ B እና B አንድ መደዳ ላይ ይመጣሉ። አያችሁ፣ እንደዚህ ቀጥ አንድ B ይመጣሉ፣ ይመሳሰላሉ ማለት ነው። ሌላኛው በኩል ልንገራችሁ ይውላችሁ፣ አያችሁ እዚህ ጋር animal እና animal እንዲህ ይመሳሰላሉ። አሁንም እዚህ ጋር animal እና animal እዚህ ጋር ይመሳሰላሉ። እዚህ ጋር mammals እና mammals እንደዚህ ይመሳሰላሉ። እዚህ ጋር mammals እና mammals እንደዚህ ይመሳሰላሉ። እነዚህዎቹ ማን ይባላሉ መሰላችሁ? Invalid ይባላሉ። እሺ፣ invalid ማለት ደግሞ logical ውሸት የሆኑ ማለት ነው። አያችሁ፣ logical ውሸት የሆኑ ምናልባት actual እውነት ሊሆኑ ይችላሉ፣ ግን በ logical ስህተት የሆኑ ማለት ነው። እንግዲህ ሚስጥርን ሁላ እየነገርኳችሁ ነው ሰዎች፣ እናንተ ግን ተው በሉኝ፣ ተው በሉኝ። እኔ ግን እየተናገርኩ ነው። እሺ ይሁን እንግዲህ subscribe አድርጋችኋል፣ share አድርጋችኋል፣ ሌሎች ተጠቃሚ እንዲሆኑ። አንተ አጭቤ አንቺ እሺ፣ ለማንኛውም ይሄን ይመስላል። ለነበረን ቆይታን እናመሰግናለን። ቀጣይ በሌላ language በሚለው እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። መልካም የጥናት የሚገርማችሁ ነገር በጣም እንደምወዳችሁ ልነግራችሁ እፈልጋለሁ።